ባለፈ የጀመርኩትን መልእክቴን እንደምጨምረው የቅባቱን ኃይል የሚል አራተኛውን ክፍል ዛሬ ጨርሳለሁ። ጥንድ ጥንድ መንፈሶች ነው ያገለገልነው። ኢሳይያስ 11፣ ሁሉም ሰው ኢሳይያስ 11 ቁጥር 2 ያውጣልኝ። ትንቢተ ኢሳይያስ ቁጥር 11፣ ምዕራፍ 11፣ ትንቢተ ኢሳይያስ ምዕራፍ 11፣ ምዕራፍ 11 ቁጥር 2 ላይ ያለውን መንፈስ ይዘን ነው የምንማረው። ከቁጥር 1 ጀምሮ አነባለሁ። ከእሴይ ጉድጓዶ በትር ያወጣል፣ ከእስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔር መፍራት መንፈስ ያርፍበታል የሚል ነው። ስለዚህ ባለፈ እውቀትና እግዚአብሔር የመፍራትን መንፈስ አስተምረናል። መንፈስ ቅዱስ፣ እነዚህ ሰባት የመንፈስ ስጦታዎች ኢየሱስ ክርስቶስን መሲህ ሆኖ ሲመጣ በምድር ላይ ስራውን በጥሩ ሁኔታ እንዲያከናውን፣ ዳኝነቱን በፍትህና በጽድቅ እንዲሰራ ሲመክር ምን አይነት ግሬስ እንደነበረው ኢየሱስን አይታችኋል። በፈውስ ላይ የታምራቱ ኃይል በኢየሱስ ላይ እንዴት ይሰራ እንደነበረ አይታችኋል። ስለዚህ እነዚህ ስጦታዎች ኢየሱስ መለኮት ሆኖ ወደዚህ ስጋ ሰው ስጋ ለብሶ በመጣበት ሰዓት መለኮት ትንሣኤ ሞቶ ዳግም ከመነሳቱ በፊት ያገለገለባቸው ምዕራፎች እነዚህ ገና ኢየሱስ ክርስቶስ ወደ መሲህነቱ አገልግሎት ሲመጣ ያረፈበት የጸጋ ስጦታ ነው። እነዚህ የጸጋ ስጦታ ለምንድን ነው? ሰው ሆኖ ስለመጣ፣ ኢየሱስ በመለኮትነት ማገልገል ስላለበት፣ ኢየሱስ በእግዚአብሔር መንፈስ ኃይል ማገልገል ስላለበት፣ እነዚህ ኢሳይያስ ምዕራፍ 12 ቁጥር 2 ያሉ ሰባቱ የጸጋ ስጦታዎች ኢየሱስ ላይ እንዳደሩና የኢየሱስ የስራ ፍጻሜ መጨረሻ ያማረ እንዲሆን ያደረጉት እነዚህ ጸጋ ስጦታዎች ወሳኝ ናቸው። ስለዚህ እነዚህ ጸጋ ስጦታዎች አሁን ለእኛ ተሰጥተዋል። በክርስቶስ ላሉ ሁሉ ነገር እንደሰጠን መጽሐፍ ቅዱስ ይናገራል። በእሱ እግር የተረገጡ ነገስታት፣ ኃያላን፣ ስልጣናት ሁሉ ኢየሱስ በእኛ እግር ስር እንዳስረገጠ ዮሐንስ ወንጌል 15 ቁጥር 8 ላይ አይታችሁ ከሆነ በስሜ ብትጠይቁ ቃሌ በእናንተ ቢኖር የምትጠይቁትን ሁሉ አደርጋለሁ ስላለ በኢየሱስ ክርስቶስ ቦታ ላይ እኛ ስንሆን፣ በኢየሱስ ስም ላይ ስንሆን፣ ኢየሱስ ላይ አርት የሆነው ኢየሱስ ላይ የሰሩ የጸጋ ስጦታዎች በእኛ ሕይወት ውስጥ እንዲያልፉ ጌታ ኢየሱስ ይህን አድርጓል። ክብር ለጌታ ይሁን። የሰጠኸኝን ክብር ሁሉ ሰጥቻቸዋለሁ። ዮሐንስ ወንጌል 17። የሰጠኸኝን ፍቅር ሁሉ ሰጥቻቸዋለሁ። የሰጠኸኝን ነገር ሁሉ ሰጥቻቸዋለሁ። እኔ አባቶ ወደ አንተ እመጣለሁ፣ እነሱ ግን በምድር ይሆኑ ዘንድ እሻለሁና የሰጠኸኝ ክብር ሁሉ ሰጥቻቸዋለሁ። ክብር ለጌታ ይሁን። ስለዚህ ከአብ የተቀበለው በሱ ሕይወት የሆነ ሁሉ ወደ እኛ ሕይወት ኢየሱስ እንዲመጣ አድርጓል። ክብር ለጌታ ይሁን። ሰጪው ራሱ ነው። ስለዚህ እነዚህ የጸጋ ስጦታዎች ለምን አስፈለገ የሚለው ይህንን እናያለን። እስኪ የምክርና የኃይል መንፈስን እኔ የእግዚአብሔር መሲህ ኢየሱስ ይዞ የመጣው የእግዚአብሔር መንግስት ነው። ይህን የእግዚአብሔር መንግስት አንድ በጽድቅ እንዲሰራ፣ ሁለት የእግዚአብሔር መንግስትን ኢየሱስ አገዛዙና ስርዓቱ በፍትህ እንዲሆን። የኢየሱስን አገዛዝ አይታችሁ ከሆነ በድሃና በሀብታም፣ በጻድቅና በኃጢአት በተያዘ ሰው ላይ ኢየሱስ ክርስቶስ ልዩነት ሲያደርግ አናይም። ተመልከቱ፣ ምን አሉት? የቀራጮች ቤት ጋር ሄዶ ይበላል አሉት። እሱ መሲህ ከሆነ፣ እሱ የእግዚአብሔር ልጅ ከሆነ፣ እሱ ጻድቅ ከሆነ እንዴት ቀራጮች ቤት ሄዶ ይበላል? ኢየሱስን አንድ ቦታ ሲከሱታል። እሱ አምላክ ነው፣ አያስተምራቸውም እንዴ? ባልታጠበ እጃቸው ዝም ብሎ ሲበሉ ዝም ብሎ ያያል። ኢየሱስ ክርስቶስ መልሱ ደግሞ በጣም የሚገርም ነው። ፍትህ የተሞላው ነው። ሰው ወደ አፉ የሚገባ አያረክሰውም፣ በአፍ የገባ ደግሞ ይወጣል በሰገራ። ግን ሰው የሚያረክሰው ከልቡ የሚወጣ ቆሻሻ ሀሳብ ነው፣ ግብዘኝነት ነው፣ ሰውን አለማክበር ነው፣ አለመፍራት ነው። እነዚህ ኃጢአቶች ከሰው ውስጥ የሚወጡት እነዚህ ናቸው ብሎ ኢየሱስ ሲናገር እንሰማለን። ይሄ ምንድን ነው? የኢየሱስ የጽድቁ አሰራር ዳኝነቱ ነው። ዳኝነቱ ነው። ለምሳሌ በሰንበት ሰዎችን ሲፈውስ ተቃወሙት ኢየሱስ ክርስቶስ። እውነት በሰንበት አህያው ጉድጓድ ውስጥ ቢገባ የማያወጣ ሰው አለን ብሎ ዳኝነት ይሄ ጽድቅ ነው። ይሄ ፍትህ ነው። አሜን። ዳኝነት ነው። አያችሁ፣ እነዛ የጸጋ ስጦታዎች ለአንድ አማኝ ለምንድን ነው የሚያስፈልጉ? የምንሰራቸው ነገሮች የእግዚአብሔር ፍትህ መጠበቅ አለብን። የእግዚአብሔር ጽድቅ መጠበቅ አለብን።
ለምሳሌ ቤተ ክርስቲያኑ አንድ ሰው ዳኝነት፣ አንድ ሰው የቤተ ክርስቲያን ስርዓት ቢያጠፋ ኢየሱስ እንዴት ነው ኢየሱስ የዳኘው? እንዴት ነው የዳኘው? ለምሳሌ ባልንጀራ እንደ ራስህ ውደድ ብሎ አለ ኢየሱስ ክርስቶስ። ባልንጀራ ማን ነው ብሎ ሲል ኢየሱስ ክርስቶስ ያሳየው ዳኝነት እናያለን። ወሰዳቸውና አንድ ሰው ነበር፣ መንገድ ላይ ሌቦች ዘረፉ፣ ሰረቁትና ሜዳ ላይ ጣሉት አለ። ጣሉትና ካለ በኋላ ኢየሱስ ክርስቶስ ካህኑ መጣ፣ አልረዳውም፣ ጥሎት ሄዳል። ሌዊም መጣ፣ ቸኮለ፣ ወደ ቤተ ክርስቲያን አገልግሎት ስላለበት ይሆን ጥሎት ሄደ ይልና መጨረሻ ግን የአይሁድ ወገንም ያልሆነ የተናቀ የሆነ ደጉ ሳምራ የሚባል አንድ ሰው መጣና ተሸክሞ አህያው ላይ ምን አደረገ? አስቀመጠው። ከዛም በኋላ ወሰደ፣ ቁስሉንም አጠበው። እንደውም ወደ ሐኪም ቤት አካባቢ ሄዶ ይሄን ሰውዬ ተንከባከቡልኝ ብሎ ብር ሰጠ። እስከዛ ድረስ ወደደው። ባልንጀራ መውደድ ማለት እሱ ነው ብሎ የኢየሱስን የጽድቅና የፍትህ የዳኝነት አገልግሎት በእንደዚህ አይነት መንገድ ኢየሱስ ሲናገር እናያለን። አሜን ነው። እነዚህ የምክርና የኃይል አገልግሎት ከእንደዚህ አይነት ለሕይወታችን ራሱ ያስፈልጋል። ማን ነው አግብቶ ልጅ የማይወልድ፣ ወልዶስ ልጅ የማያሳድግ ሰው አለ? ማይፈልጋል? የለም። ተራ ልጁን በምክር የማያሳድግ ሰው አለ? በጥበብ የማያሳድገው አለ? ልጁን ሳይመክር የሚያሳድገው አለ? እነዚህ ያሉ ጸጋ ስጦታዎች ናቸው ለክርስቲያኖች ኢየሱስ ክርስቶስ ስናገኝ በእኛ ሕይወት ውስጥ እንዲፈሱ ያደርገው። ያለዛ የዚህ ዓለም ሰዎች ጥበበኞች ናቸው፣ በምድር ጥበብና እውቀት ይበልጧቸዋልና ተጠንቀቁ ያለው ኢየሱስ ክርስቶስ ለዚህ ነው። ስለዚህ የእግዚአብሔር ጸጋ በሙላቱ ይኑርባችሁ ያለው ጌታ በሁሉ ቦታ ላይ በእውቀት በጥበብ አሸንፈን እንድንገኝ ነው። ክብር ለጌታ ይሁን። አገኛችሁኝ አይደል? መንፈስ ቅዱስ ከእናንተ ጋር እስካለ ድረስ አንድም የጸጋ ስጦታ ምን አይለው አይጎልባቸው። ጌታ ኢየሱስ ከእናንተ ጋር እስከሆነ ድረስ አንድም የጸጋ ስጦታ አይጎልባችሁም ብሏል። ክብር ለጌታ ለኢየሱስ ይሁን። አሜን። ስለዚህ መሲሁ አሕዛብን በትር ይገዛል። አሕዛብን በትር የገዛው ኢየሱስ በጉልበት አይደለም፣ በፍቅር ነው የገዛው። አሜን። በመሞት ለአሕዛብ ሁሉ ሞቶ በማሳየት የአሕዛብን ኃጢአት ሁሉ ወስዶ በቀራንዮ በመሞት በፍቅር ነው ኢየሱስ አሕዛብን የገዛው። ክብር ለጌታ ይሁን። ይሄ የአገዛዙ አንዱ ስልት ነው። ክብር ለጌታ ይሁን። መሲሁ ለማድረግ ያሰበውንና የወጠነውን በትክክል እንዲያጸድቅ ያጸደቀውን ደግሞ በትክክል እንዲሰራ የመንፈስ ቅዱስ ኃይልና ብርታት ኢየሱስ ላይ እንዳደረ የመጽሐፍ ቅዱስ ያስተምረናል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንዲሰጠው ለጢሞቴዎስ ጳውሎስ ሲናገር እናያለን። አያችሁ፣ አንዳንድ ጊዜ ለምንድን ነው እነዚህ የኃይልና የፍቅር መንፈስ ለእኛ የሚያስፈልጉት? የምክር አሁን ራስ መግዛት ለምን ያስፈልጋል? ከምክሮች አንዱ ናቸው። ከምክር አገልግሎት አንዱ ነው። ሰው ራሱን መግዛት አለበት በብዙ ነገር። ለምን? ዓለማዊ ነገር ሁሉ ወደ ሕይወቱ እንዳይገባ፣ ዓለም ወደ ሕይወቱ ገብቶ ዓለም እንዳይቆጣጠረው። ስለዚህ ኃጢአትና ኃጢአት ያልሆነ ነገር no እንዲል ሰው ራስ የመግዛት ፍሬ ሰጥቶታል። አሜን። ለዚህ ነው ሰዎች ራሳችሁን የምትገዙ ሁኑ ብሎ ሲመክሯቸው ለራሳችን ጥቅም እንጂ ሊጎዳን አይደለም። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱስ ላይ አይተን ከሆነ ሙሴን አይተነዋል። ሙሴ ገና ስራ በጀመረበት ክህነት አገልግሎቱ ላይ ብዙ ፋይሎች፣ ብዙ አገራዊ ጉዳይና የአይሁዳዊ ጉዳዮችን በማየት ቀኑ ሙሉ ሰው ሲንከራተት ይውል ነበር። ግን በምክሩ በጣም ጠቢብ የሆነ የሙሴ አንድ አማች መጣና ሙሴን መከረው። ሙሴ፣ አንተ ምን አለ ትላልቅ ትላልቅ አገራዊ ጉዳይ እንደ ትልቅ ፍርድ ቤት ቁጭ ብለህ ብታይ፣ ሌሎቹ ደግሞ ሌሎችን ጉዳይ እንዲያዩ በአንተ ያሉ ደቀ መዛሙርቶችን ብትቀባቸውና ስራ ደልድለህ ብትሰጥ፣ በየቦታው ላይ ብትሾማቸው ብሎ ይመክረዋል። ይታያችሁ፣ ሙሴ ዳኝነት ቁጭ ካለ ጠዋት ወጥቶ ማምሻ ነው ቤቱ የሚገባው። የአገር የህዝብ ፋይል አለ፣ የአገር ጉዳይ አለ። እና ያ አማቹ ከመከረው በኋላ ሙሴ አንድ አቅጣጫ ወሰደ። ምን ወሰደ? ትላልቅ የሀገር ጉዳይ እሱ ላይ፣ ሌላ ወደ 70 የሚሆኑትም የእሱን ደቀ መዛሙርቶች ሽማግሌዎች ምን አደረገ? ሙሴ ቀባና ሹመት ሰጣቸው ማለት ነው። በእንደዚህ አይነት ሂደት ውስጥ የምክር አገልግሎት በጣም ወሳኝ ነው። ክብር ለጌታ ይሁን። በተለይ በቤተ ክርስቲያን አገልግሎት ላይ ብዙ መግባባትና አለመግባባቶች ሊኖሩ ይችላሉ። በሀሳብ፣ በአገልግሎት አንዳንዱ አድሎ ተደረገ ሊል ይችላል። ሐዋርያ ሥራ 6 ላይ አይታችሁ ከሆነ የምግብ አድሎ ነበር። በጣም በመፈቃቀር የመግባባት አልነበረም። የምግብ አድሎ ነበር። ሐዋርያቶች ግን እኛ ለትምህርትና ለጸሎትና ለእግዚአብሔር ቃል እንተጋለን፣ የምግቡን ስራ ፍትህ የሚያደርጉ ሰባት ሰዎች ጥበብ የሞላባቸው ከመሃላችሁ አምጡ ብሎ ሰባቱን ሰዎች ቀብተው በሐዋርያት ያ የምክር በመጣው አገልግሎት ያ አይነት ጉዟቸው ሲስተካከል እናያለን። ክብር ለጌታ ይሁን። አሜን። ነገሮች ውስብስብ ሲሉ መጀመሪያና መጨረሻ ትኩረት ሊሰጥ የሚገባው ይህን ነገር እንዴት በምክር እንፍታው፣ ይህን ነገር እንዴት በጥበብ እንፍታው ብሎ ነገሮችን ማየት ለአንድ ተቋም፣ ለአንድ ቤተክርስቲያን በጣም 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 ወሳኝ ነው። ክብር ለጌታ ይሁን። እዚህ ላይ በጣም መጽሐፍ ቅዱስ ላይ ሙሴን ጨምሮ አይተናል። እነ ሳምሶን እናያለን፣ እነ ጌዲዮን እናያለን። እግዚአብሔር እነዚህን ሰዎች ከመንፈሱ በሚሰጠው ምክርና ኃይል ነው የተጠቀማቸው። ግን በጣም ያልተማሩ ሰዎች ናቸው። ጌዲዮን ብታዩ፣ እነ ሳምሶንን ብታዩ፣ እነ ኤልያስን ብታዩ፣ እነ ኤልሳን ብታዩቸው እግዚአብሔር መንፈሱ በእነሱ ላይ በማድረግ እነዚህ ሰዎች ታላላቅ የእግዚአብሔርን ስራ በዘመን ሰርተዋል። አንዱና ትልቁ የእግዚአብሔር የኃይል መንፈስ እነሱ ላይ እግዚአብሔር በማኖር ይህን ትላልቅ የሆነውን የእግዚአብሔር ታላላቅ ስራ በእነዚህ ሰዎች በዘመን ሰርተዋል። አሜን። ስለዚህ እግዚአብሔር የሰው ልብ ነው የሚፈልገው፣ ትሁት ልብ ነው የሚፈልገው፣ የዋህ ልብ ነው የሚፈልገው። አገርን የሚመራ የእግዚአብሔር መለኮታዊ ኃይል እዛ ሰው ላይ እግዚአብሔር ያስቀምጣል። ክብር ለጌታ ይሁን። አሜን። ልባችሁ ለእግዚአብሔር ብቻ የተመቸ ይሁን። በዚህ ምክር መንፈስ ውስጥ አንድ ነገር ግን ማየት የምንፈልግ ነገር አለ። ሮሜ 12 ቁጥር 2 ያለውን ምክር ማየት እንድናይ እፈልጋለሁ። ሮሜ 12 ቁጥር 2 ላይ በአእምሮ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ የሚለውን ነገር ይዘን እናያለን ማለት ነው። በዚህ ላይ እግዚአብሔር ምን ሊመክረን እንደፈለገና ይህ ምክር ለሕይወታችን እንዴት እንደሚያስፈልግ በደንብ አድርገን እዚህ ቦታ ላይ እናያለን። የእግዚአብሔር ፍቃድ እዚህ ጋር ምን ይላል? የእግዚአብሔር ፍቃድ እሱ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ክብር ለጌታ ይሁን። አሜን። በሌላ ይሄ ነገር ምን ማለት ነው? ሰው በአእምሮ መታደስ ካልታደሰ ቅድም ያሁን የነበረው ያ የመንፈስ መቀጣጠል፣ የዝማሬ መቀጣጠል አይኖርም ማለት ነው። ሰው በአእምሮ ሲታደስ ምን ያገኛል ማለት ነው? በመንፈስ እሳት ሰውየው ይቀጣጠላል። ሰዎች በአእምሯቸው ካልታደሱ ቸልተኞች ይሆናሉ። ሰዎች በአእምሯቸው ካልታደሱ ይሄ ዓለም ነው የሚመስሉት። ሰዎች በአእምሯቸው ካልታደሱ ከውስጣቸው የሆነ የመንፈስ እሳት በውስጣቸው አይኖርም። በመንፈስ እሳትም መኖር አይችሉም። ክብር ለጌታ ይሁን። ስለዚህ እዚህ ጋር ምንድን ነው ሐዋርያ ጳውሎስ የሚለው? እግዚአብሔር፣ ቅዱሱ እግዚአብሔር ልናስደስት የምንችለው እንዴት ነው? አእምሯችን ታድሶ የተለወጠ ሲሆን ብቻ ነው። ሐዋርያ ጳውሎስ ቅዱሱን እግዚአብሔር የምናስደስተው እንዴት ነው? ምክር ነው የሚናገረው። ቅዱሱን እግዚአብሔር የምናስደስተው እንዴት ነው? እግዚአብሔርን እኛ ልናስደስተው የምንችለው አእምሯችን ምን ሲሆን ነው? ሲታደስ ነው። አእምሮ መታደስ ምንድን ነው ያለው? ንጹሕ ሕሊና ሲኖረን፣ ለአምልኮ የሚያመች ንጹሕ ሕሊና፣ ቂም የሌለበት፣ ጥላቻ የሌለበት። ጌታ ኢየሱስ ምንድን ነው ያለው? ከኛ ሁሉ በእግዚአብሔር መንግሥት ማን ነው ታላቅ የሚሆነው ብሎ ጌታ ኢየሱስ ሲጠይቁት፣ ጌታ ኢየሱስ አንድ ሕፃን ልጅ ጠራና እንደዚህ ሕፃን ልጅ ልብ ካላችሁ አለ። ምን ይላል? ንጹሕ ሕሊና ካላችሁ። ይሄ ሕፃን ልጅ ክፉ አያስብም፣ ሰው መግደል አያስብም፣ ማጥፋት አያስብም። ንጹሕ ልብ ነው። እናትና አባቱን ዳቦ ስጡኝ ብቻ ነው የሚጠይቀው፣ ሌላ ነገር የለም። ንጹሕ ልብ ነው ያለው። ልባችሁ እንዲህ ንጹሕ ከሆነ፣ አእምሯችሁ እንዲህ ንጹሕ ከሆነ በሰማይ በእግዚአብሔር ቤት ታላቅ እናንተ ትሆናላችሁ ብሎ አላቸው ባለ ኢየሱስ ክርስቶስ። አሜን ነው። አያችሁ፣ በዚህ ምድር ብዙ ሰው አእምሮ ሳያድስ፣ አእምሮ ሳይታደስ ዝማሬ ጋር ሊቆም ይችላል። ብዙ ሰው አእምሮ ሳይታደስ አእምሮ መታደስን ሳያገኝ ዓለምን ለብሶ፣ የዓለምን ኮተቶ ለብሶ፣ የዓለምን ምድራዊ ምኞት፣ ገንዘብ፣ ናፍቆት ታንቆ እግዚአብሔርን ሊያመልከው ይችላል። ሐዋርያ ጳውሎስ ግን እያለው እሱ እንደሱ አይደለም። አእምሯችን ይታደስ ምን ሊሆን? እግዚአብሔርን ልናመልከው። አሜን አሜን። ከእሱ ለመቀበል ሳይሆን እኛ ልንሰጠው፣ ለደሞዝ ሳይሆን እኛ ልንሰጠው፣ ልባችን ልንሰጠው፣ ነፍሳችን ልንሰጠው ማለት ነው። ይሄ ነው መንፈስ ቅዱስ ጋር የሚያኖረን። መንፈስ ቅዱስ የሚኖርበት ሰው ይሄ ሕሊና አእምሮው ንጹህ የሆነ ሰው፣ ልቡ ንጹህ የሆነ ሰው፣ አየህ፣ መንፈስ ቅዱስ እንደሚፈስ ውሃ ምንጭ ነው ይላል መጽሐፍ ቅዱስ። ኢየሱስ ስሙ እንደ ማር ነው። ይሄ ሲያንስበት ነው። ውበታችን ነው ኢየሱስ። ለምንድን ነው እኛ ገና ኢየሱስን ስናገኝ የዘላለም ሕይወት ሲሰጠን እሱን መምሰል ጀምረናል አይደል? እንዴት ናቸው? እሱን መምሰል ጀምረናል። መጽሐፍ ቅዱስ እንዲህ ነው የሚያስተምረን። እሱን መምሰል ጀምረናል። እሱን የመምሰል መጨረሻ የሚያበቃው ራሱ ሲመጣና ከእሱ ጋር መኖር 1000 ዓመት ስንጀምር የዛ ቀን 100% እሱን እንመስላለን። ግን አሁን እሱን እየመሰልን ነው። ለዚህ ነው ሐዋርያ ጳውሎስ አእምሯችሁ ይታደስ እንደማ እንደ አምላካቸው ሳሎ ሼካቦስ ምን ሊሆን መንፈስ ቅዱስ በደስታ እናንተ ጋር እንዲኖር፣ ምን እንዲሆን የመንፈስ እሳት በእናንተ እንዲነድ። ለማን ነው? ለራሳችን፣ ለጥቅማችን። ለማ? ለሌሎች መቆረስ እንድትችሉ። ለማ? እግዚአብሔር በደስታ እንድታመልኩት፣ ለእግዚአብሔር ደስታ እንድትኖሩ ነው የሚለው። ለምን ነው አእምሯችን የሚደሰተው? ለእግዚአብሔር ደስታ። ጃኖ ካዲሃቦስ። ምንም ለማይፈጥር ዋርካ እንኳን ሰው ምግብ ያቀርብለታል አይደል? ቂጣ ምናምን ነገር ያቀርባሉ አይደል? ለጣዖት ቤት ሰው ፍየል ዶሮ ይወስዳል አይደል? አዎ። የኔና የአንተ አምላክ ግን የሚመገበው ምግብ ከአንተ ንጹሕ ሕሊና ልብ የሆነ የደስታ አምልኮ ነው።
አሜን። ሃሌሉያ።
ይህ ትውልድ ይስማኝ። እንዲህ ከሆናችሁ መንፈስ ቅዱስ አብሯችሁ ይኖራል ነው ጳውሎስ። ወገኖቼ አትሸወዱ እያለ ነው ጳውሎስ። አትሸወዱ። ተመልከቱ፣ የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ እወቁ። ከንጹሕ ሕሊና የሆነ ለእግዚአብሔር ምስጋና የሚያመጣ፣ ለእግዚአብሔር ለአምልኮ ለመኖር የሚያመጣ ማንነት ይህ ሉዓላዊ አምላክ እግዚአብሔር ይፈልጋል። ይህ ነው የአምልኮ ጣሪያ፣ በንጹህ ሕሊና በንጹህ አእምሮ እንጂ መድረክ ላይ ወጥቶ መድረክ ከተወረደ በኋላ 10,000 10,000 አልሰጠኝም ብሎ የሚገረም ይሄ በጣም ንጹህ ሕሊና ንጹህ አእምሮ እንዳለ ሐዋርያ ጳውሎስ ይፈትሻል። ይሄን አይደለም የሚያበረየውን በሬ ገንዘብ አትክፈሉ ማለት አይደለም። ሰው ደካማ ነው። እኔ ኃጢአተኛ ነኝ። ግን ወደዚህ መድረክ ስትመጣ ንጹህ ሕሊና፣ ንጹህ ልብ ሊኖር ይገባል። ኃጢአትህን አራግፈህ በጓዳ፣ ንስሐ ገብተህ በጓዳ፣ ሁሉን ጨርሰህ በጓዳ፣ በጌታ ፊት ተሰብረህ ወድቀህ ተንከትክተህ ይሄ አእምሮ እግዚአብሔር ሲገጥምልህ ወደ መድረኩ ና። ካልሆነ ጠብቀው። ሰው ደካማ ነው። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። አያች ከእግዚአብሔር ክብር እንድንካፈል ያለው ሞቶ ሞትን ድል አድርጎ በተነሳ በክርስቶስ ነው። ይህን ተስፋ የተካፈልነው። ሮሜ 3:24 እንደሚለው ሁሉም የእግዚአብሔር ክብር ጎሏቸዋል። ግን የክብሩ ተካፋይ ሆነናል አይደለም? አዎ። የክብሩ ተካፋይ ደግሞ እስከ መጨረሻ የሚቀጥል ነው፣ ፍጻሜ ያለው፣ መሀል ላይ እንድንቆም የሚያደርግ አይደለም። ዕብራውያን ላይ በደንብ ገብታችሁ አንብቡ። ተስፋው ወደፊት ነው። አሜን። የምንጠብቀው መሲያችን አለ። ተስፋችን ፍጹም የሚሆነው እሱ ሲመጣ ነው። ክብር ለጌታ ይሁን። አሜን። ይህን ይልና ምን ይለናል?
ሲታደስ ስትለወጡ ብቻ ነው ይላል ሐዋርያ ጳውሎስ። በንጹሕ ሕሊና እግዚአብሔርና እናንተን እያገለገልኩኝ ጌታ ምስክሬ እንደሆነ እናንተው ታውቃላችሁ ብሎ በትህትና ይጠይቃችኋል። አሜን። ይህ ሰው ምሳሌ ሆኗል። በንጹሕ ሕሊና ጌታዬን እያገለገልኩ መሆኔ። ግድ የላችሁ። ይሄ ትምህርት ወዴት እንደሚያመጣችሁ ታውቃላችሁ? ውስጣችሁ ያለው የመንፈስ እሳት ከጫፍ እስከ ጫፍ መቀጣጠልን ነው የሚያመጣው። አሜን። የመንፈስ ቅዱስን እሳት መቀጣጠልን ያመጣል። ክብር ለጌታ ይሁን። በመሆኑም በንጹሕ አእምሮ ሕሊና ካልሆነ ማንም ቅዱስን እግዚአብሔርን መንፈስ ቅዱስን ማምለክ አይችልም ብሎ ይሄ ሰውዬ ይደነግጋል። በዚህ በንጹሕ ሕሊና ካልሆነ መንፈስ ቅዱስን መዘመር ብቻ አይደለም ማምለክ አይቻልም። በሱ ውስጥ ሆኖ ክርስቶስን ማምለክ አንችልም ይላል። ለምን መሰላችሁ የሚለው? ዓለምን አትምሰሉ፣ ተለወጡ። ኤፌሶን 4:30 ላይ መንፈስ ቅዱስን ምን አታርጉ ይላል፣ አታሳዝኑ። አሁን ይሄ ትምህርት በአእምሮ መለወጥ ትልቁ አስፈላጊነቱ መንፈስ ቅዱስን ምን ላለማድረግ ነው? ላለማሳዘን። በአእምሮአችን ካልታደስን መንፈስ ቅዱስን እናሳዝናለን ማለት ነው። ገባችሁ? በዓለም ነን ማለት ነው። በዓለም ሀሳብ ተይዘናል ማለት ነው። ዓለም ማለት ሰይጣን። ዋናው ዓላማ ዓለምን አትምሰሉ ለማለት ነው። ሐዋርያ ጳውሎስ ዓለምን አትምሰሏት። ዓለም እየሾለከች በአንዳንድ ባህሪዋ ከያዘቻችሁ በአእምሮ መታደስ ምን እየሆናችሁ ነው? እያጣችሁ ትሄዳላችሁ። መንፈስ ቅዱስን ማሳዘን ትጀምራለህ። ዓለም ማለት ኃጢአት እኮ ነው። ዓለም ማለት ሁሉ የስጋ ስራ የሞላባት ነው። ስለዚህ መንፈስ ቅዱስን ስለምታሳዝኑ በዛ አትሄዱ ነው። ክብር ለጌታ ይሁን። አሜን። ስለዚህ እኛ ምንም አይነት ከሰይጣን ህብረት ስራ ጋር ተባባሪዎችም አንሆንም፣ የሚያገናኘንም ነገር የለም። ግን ዓለም እያንዳንዳችን ቤት ስለምታንኳኳ፣ እያንዳንዳችን ህይወት ላይ በየቀኑ ስለምታንኳኳ፣ በባህሪ ስለምትመጣ፣ ነፍሳችን ፍጹም ስላልዳነች፣ ሀሳብ፣ ስሜት፣ ፍቃድ ስላላት፣ ስሜታችን፣ ሀሳባችን፣ ፍቃዳችን እያዘች ዓለም ስለሚመጣ በራቸውን ዝጉ በኢየሱስ አሜን። ዝማሬ ለዚህ ነው የመጣላችሁ። እሱ ይበቃኛል በቃ፣ እሱ ይበቃኛል በቃ፣ ከኢየሱሴ በቀር ሌላ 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 ሌላ፣ ከጌታዬ በቀር ሌላ ሌላ፣ ከቃሉ በቀር ሌላ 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 ለኔ ሞኝነት ነው። በርቱ። በዚህ የሚጠቅማችሁ ይሄ ነው፣ ለእኔም ለእናንተ። አሜን። ይህን ስንል ዓለም እኛ ጋር በሯን እየዘጋች ትመጣለች። የምናውጀው የአንደበታችን ቃል፣ አሜን አሜን ነው። ከጠዋት እስቲ ስትወጡ ዘምራችሁ ውጡ። ከኢየሱሴ በቀር ሌላ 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 ለምን ከቃሉ ውጪ ሌላ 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 ሌላ። ሊሊ ጌታ ይባርካት። ሃሎ፣ ይሄ ቀጥታ Christ ጋር እንድትጣበቁ ያደርጋል። የሚጠቅማችሁ ይሄ ነው። በጣም ውጤታማ ትሆናላችሁ። አንድ ቀን መንፈስ ቅዱስ ዓለምን የሚገለብጥ ነገር መጥቶ ይጥልብሃል። ይሄ መሆኑ አይቀርም። በሕይወትሽ ላይ ይሆናል፣ በሕይወት ላይ ይሆናል፣ በሕይወት ላይ ይሆናል። እቺ የምትመስለዋ ነገር ይሆናል፣ አካል ይለብሳል። አሜን። አደራችሁን ዓለምን አትምሰሉ። አእምሮ የሚለው ቃል ጳውሎስ እንደሚለው ውስጣዊ አእምሮአችን ወይም ልባችን ሲሆን ከእርሱ ሀሳባችን በሙሉ፣ ምኞታችንን በሙሉ፣ ግባችን በሙሉ ይነሳል። አእምሯችን ሲለን አእምሯችን ምን አለው? የውስጥ ልባችን፣ ሀሳባችን፣ ምኞታችን፣ ነፍስ ብቻ ብያቸዋል። ሀሳብ፣ ስሜት፣ ፍቃድ አለ። ስሜታችን፣ ፍቃዳችን፣ ሙሉ ግባችንን የያዘ ነው። ይሄ ሁሉ ምን ይበል? ለጌታ ይታደስ። ሃሌሉያ አሜን። ሀሳባችሁ ይታደስ፣ ልባችሁ ይታደስ።
ግባችሁ ይታደስ፣ የኑሮ እቅዳችሁ ይታደስ፣ ይጎብኝ። መንፈስ ቅዱስ ጋር አስፈትሹት። አሜን። አስፈትሹት። ምንም የለኝም ገንዘብ ምናምን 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 የሚያስጨንቃችሁ ከሆነ ሀሳባችሁ አስፈትሹ። አሜን። ቤተክርስቲያን እኮ ምንም የላት ምናምን አስፈትሹ። አላት ጌታ ከእሷ ጋር። እነዚህ ሀሳቦች ናቸው። ምን ያደርጋሉ? ሰውን ወደ እብደት ሊያመጡ ይችላሉ። ኢየሱስ ክብር ለጌታ ይሁን። በአእምሮ መታደስ ቶሎ ቶሎ ልሂድና እንጨርስ። ለአእምሯችን መታደስ መሪው ክፍል የሚወስደው ራሱ እግዚአብሔር ነው። በመሆኑም ራሶቻችንን በትህትና ሁሉም በሚችል አምላክ እግዚአብሔር ፊት ላይ ፊቱን በመፈለግ ማቅረብ ተገቢ ነው። አእምሯችን ሙሉ የሚያድስ ታድሶን የሚሰጥ ራሱ እግዚአብሔር ነው። በታላቅ ትህትናና በቃል ሙላት በመንቀጥቀጥ በብዙ አክብሮት እግዚአብሔር ፊት እንውደቅ። አእምሯችንን እግዚአብሔር ያድሰዋል። አሜን። በእግዚአብሔር እውቀት እንሞላ፣ አእምሯችንን እግዚአብሔር ያድሰዋል። በጸሎት መንፈስ እንሞላ፣ እግዚአብሔር አእምሯችንን ያድሰዋል። ሌላው በተጨማሪ እግዚአብሔርን መልካምና ደስ የሚያሰኘው እሱ ምንድን ነው? እሱን ፍቃድ ፈልጉ ብሎ ሐዋርያ ጳውሎስ እዚህ ቦታ ላይ ተናግሯል። እሱ ያው የእግዚአብሔር አጋፔ ፍቅር ነው። የእግዚአብሔርን አጋፔ ፍቅር ፈልጉ የሚል ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ ያለውን በደንብ አንብቡ። አራት ፍጹም አለ። እግዚአብሔርን ሁለት ታላላቅ የእግዚአብሔር ሕግ አሉ። የፍቅር ሕግ ናቸው። አንደኛው እግዚአብሔርን በአራቱ ፍጹም፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ውደድ የሚል ሲሆን ሁለተኛው ደግሞ ባልንጀራን እንደ ራስህ አድርገህ ውደድ የሚል ነው። እነዚህ ሁለቱ ትልቁ የእግዚአብሔር የፍቅር ሕጎች ይባላሉ። አሜን። The most commandment of the law of God ይለዋል በእንግሊዝኛ። እና ትልቁ የእግዚአብሔር ሕግ የሚባሉ እነዚህ ሁለት ናቸው። እነዚህም ደግሞ መጽሐፍ ቅዱስን ሁሉ የጠቀለለ የፍቅሩ የእግዚአብሔር የአጋፔ ፍቅሩ ሀሳብ ነው እና ክብር ለጌታ ይሁን። አሜን። መጽሐፍ ቅዱስ ከብሉይ ኪዳን እስከ አዲስ ኪዳን በእግዚአብሔር ፍቅር የተጠቀለለ ስለሆነ እነዚህ ሁለቱ ሕግጋት መጽሐፍ ቅዱስን ይጠቀልላሉ። ክብር ለጌታ ይሁን። አሜን ነው። ክርስቶስ ለእኛ በመስቀል ላይ በመሞቱ በፍቅር እንደተቆረሰ እኛም ለወንድሞቻችን በፍቅር መቆረስ ስላለብን ነው። እዚህ ላይ ሐዋርያ ጳውሎስ ከሁሉ የሚበልጠውን ፈልጉ ያለው የእግዚአብሔርን ፍቅር ነው። ክብር ለጌታ ይሁን። አሜን። ከሁሉ የሚበልጠው ከጸጋ ሁሉ በላይ የሆነው የእግዚአብሔር ፍቅር ነው። ስለዚህ የእግዚአብሔር ስራ የሚሰራው ከሀ እስከ ፐ በምንድን ነው? በእግዚአብሔር ፍቅር ነው። ክብር ለጌታ ይሁን። ስለዚህ ቀራንዮ መስቀል ላይ ለዚህ ዓለም ሁሉ ኃጢአት መስዋዕትን ይዞ ሞታችን ይዞ በቀራንዮ መስቀል ላይ የሞተው ኢየሱስ ክርስቶስ ምኑን የገለጠው? የአብን ፍቅር ነው። ክብር ለጌታ ይሁን። አሜን። ኢየሱስ ወደዚህ ምድር የመጣው ለፍቅር ዋጋ ለመክፈል ነው። ክብር ለጌታ ይሁን። የጠፉትን ለማዳን ስለ ዓለም ቤዛ ሆኖ አንድያ ልጁን በመስቀል ሞት ላይ እስከ መስዋዕት ያልራራ እግዚአብሔር ዋናው ራሱ እግዚአብሔር ምን ስለሆነ ነው? ራሱ እግዚአብሔር ፍቅር ስለሆነ ከሁሉ አብልጣችሁ ፈልጉ ያለን ይህንን ነው። በጎናችን ያለው ወንድም ሳንወድ ያላየነውን ክርስቶስን እንወዳለን ብንል እንስታለን ይላል መጽሐፍ ቅዱስ። ፍቅር እንደዚህ ነው። ፍቅር እንደዚህ ነው። ከጎናችን ያለውን የታመመውን በጨለማ ያለው ወንድማችን ሳንራራለት ጌታ እንወዳለን እያልን በር ዘግተን 40 ቀን 40 ሌሊት ብንጮህ ብንጸልይ እግዚአብሔር አይሰማም። ስለዚህ የበደልነውን ሰው ራሱ ይቅር ሳንል ብናመልከው እግዚአብሔር አይሰማም። ስለዚህ ፍቅር እንዲህ ዋጋ ያስከፍላል። ክብር ለጌታ ይሁን። አሜን። ክርስቶስ ለእኛ እንደ ሞተ እኛ ደግሞ ለሌሎች ወንድሞች ለመቆረስ ሌሎችን መስክረን ወደዚህ ሕይወት ለማምጣት መትጋት አለብን። ይሄ ዋጋ ያስከፍላል፣ ግን ደግሞ ታላቅ በረከት አለው። ክብር ለጌታ ይሁን። አሜን። ክርስቶስ የመጣበት ትልቁ ስራ የነፍሳት ጉዳይ ነው። እሱ ላይ ችላ እንዳንል በጌታ ፍቅር ላሳስባችሁ እወዳለሁ። ማንንም ጓደኞቻችን ዛሬ እኛ ቀስመናል፣ መጪ ሳምንት መቅረት የለብን፣ ሌሎችን ማምጣት አለብን። ዛሬ ይህን ተመግበናል፣ ሌሎች ሰዎችን ደግሞ እኛ ለሮብ በእሑዱ ፕሮግራም ልናመጣ ይገባል። ክብር ለጌታ ይሁን። አሜን። አእምሯችን ከታደሰ ክርስቶስን ከወደድነው እኮ ለክርስቶስ የማንከፍለው ዋጋ የለም። ክርስቶስን የምንወደው ከሆነ ስለ ክርስቶስ ወንጌል ብንመሰክር ምንድን ነው ችግሩ? የመውደዳችን ነው የምንገልጠው። ጌታ ይወድሻል ብለን ቤት ለቤት ሄደን እያንኳኳን ብንናገር ኑ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለን።
ጌታን ማምለክ ማትረፍ ነው እያልን ሰዎችን ወደ እግዚአብሔር ከተጨነቁበት ወደዚህ ብርሃን እንዲመጡ መምከር ፍቅራችንን ለክርስቶስ መግለጥ ነው። አሜን። ግዴታ አይደለም፣ ፍቅር ነው። አሜን። ክብር ለጌታ ይሁን። ስለዚህ አይምሯችን ከታደሰ ከተለወጠ በእያንዳንዱ ሁኔታ መልካም፣ ደስ የሚያሰኝ ፍጹም ፍቃድ ምን እንደሆነ በሕይወታችን፣ ለአገልግሎታችን፣ ለቤተሰባችን ለማወቅ እንችላለን። አሜን። ይሄ ነው አእምሯችን ከታደሰ ከተለወጠ መልካምና ደስ የሚያሰኘው ነገር ፍቅርና እግዚአብሔርን ማምለክ እንደሆነ፣ ከመንፈስ ቅዱስ ጋር አብሮ መኖር እንደሆነ፣ መዘመር እንደሆነ፣ በክርስትና ሕይወት ማደግ እንደሆነ እነዚህ መልካም ነገር እናውቃለን። ለሰዎች ሁሉ መልካም ማድረግ፣ በበጎ ሕሊና ለሰዎች መልካም ማድረግ ይህን የሚያህል አምልኮ ከዚህ የሚበልጥ አምልኮ የለም። ክርስቲያን የመሆናችን በክርስቶስ ውስጥ ሆነን ቅዱሱን እግዚአብሔር መውደድና ለማፍቀር ለማምለክ ጭምር ነው። ይህ ደግሞ በንጹህ ሕሊና ስንሆን ብቻ የሚሆን ነው ይላል። ክርስቲያን የመሆናችን በክርስቶስ ውስጥ ሆነን ቅዱስን እግዚአብሔር መውደድ፣ የእግዚአብሔር ባህሪ በውስጣችን ማሳየት፣ ቅዱስን እግዚአብሔርን ማፍቀራችንን ማምለካችንን ጭምር መግለጥ ብቻ ሳይሆን በንጹህ ሕሊና ሆነን ሌሎችንም በዚህ አይነት መልክ ስንወድ ስንገልጽ ይሄ ባርኮት ያልፋል። ክብር ለጌታ ይሁን። ይህ ደግሞ በንጹህ ሕሊና ስንሆን ብቻ የሚሆን ነው። የእግዚአብሔር ፍቃድ ምን እንደሆነ በአእምሯችሁ አማካኝነት መማር እንችላለን ማለት ነው። ስለዚህ አሁን የእግዚአብሔር በአእምሮ መታደስ ማለት ምን ማለት እንደሆን ገብቶናል ማለት ነው። ክብር ለጌታ ይሁን። አሜን። ሰው በአእምሮ ካልታደሰ ለእግዚአብሔር ቤት ባለው አገልግሎት ላይ ፍሬያማ አይሆንም። ቸልተኛ ይሆናል፣ ግዴለሽ ይሆናል። በአእምሮ ከታደስ ግን በክርስትና ሕይወትና ኑሯችን ላይ ሁሉ ምን እንሆናለን? ውጤታማ እንሆናለን። ባለን ነገር ሁሉ እንረካለን። ለሌሎች መቆረስ እንጀምራለን። እግዚአብሔር እንድናመልከው ይፈልገናል። አያችሁ፣ አእምሯችን ካልታደሰ ራሱ እግዚአብሔር እንድናመልከው አይፈልገንም። መጽሐፍ ቅዱስ እንደሚናገረው እግዚአብሔር እንድናመልከው ራሱ ሲፈልገን ለእኛ ሁለት እጥፍ በረከት ነው የሚሆነው። እያመለክነው ብዙ ጥያቄዎቻችን ይመለሳል። አሜን። እሱ ደግሞ ምልክት አለው። ሌሊት ላይ ራሱ ይቀሰቅስና ዝማሬ ይሰጣል። በሕልም ያሳየናል። ማለዳ እሁድ ምን የሚሆነውን ነገር ያዘጋጀናል። ያ time እግዚአብሔር ባንቺ ሊመለክ ወደደ ማለት ነው። ዘማሪ ሌላ ሊሆን ይችላል፣ ፓስተር ሌላ ሊሆን ይችላል። በግል ሕይወት ላይ እግዚአብሔር እንዲህ ያደርጋል። ልምምዴን ነው የምነግራችሁ። ሌሊት ይቀሰቅሳል እግዚአብሔር አንዳንድ ሰዎች ሊመለክባቸው የሚወዳቸው ዝግጅታቸውን እያየ ማታ ቃል አንብበው በጣም ተነክተው ደስ ብሎት አመስግኖት ያደረው ያ ጌታ ሌሊት ደግሞ 9 8 ሰዓት ላይ ይመጣና ይቀሰቅሳቸዋል።